በጣሊያን የሚገኘው ኢታልሰር ግሩፕ በአውሮፓ ከሚገኙ ግዙፍ የሴራሚክ አምራች ድርጅቶች አንዱ ነው። ድርጅቱ በአንድ ዓመት ብቻ ከ8 ቢሊዮን ዩሮ በላይ በጀት ያንቀሳቅሳል። 20 ሺህ ሰራተኞችንም ቀጥሮ እያሰራ ይገኛል። በቅርቡ ግን ከህንድ ወደ አውሮፓ በሚገቡ የሴራሚክስ ምርቶች ምክንያት ከባድ የንግድ ውድድር ገጥሞታል። ከዚህ በፊት የህንድ ድርጅቶች በአውሮፓ የነበራቸው የገበያ ድርሻ 7% ብቻ ሲሆን አሁን በሴራሚክስ መስክ ብቻ የ60% እድገት አሳይተዋል። ይህ መሆኑ በጣሊያኑ ድርጅት ህልውና ላይ አደጋ መደቀኑን የድርጅቱ ኃላፊ ግራዚያኖ ቨርዲ ይናገራሉ።
Just in few years they
ባለፈው የህንድ ድርጅቶች የነበራቸው የገበያ ድርሻ 7% ነበር። በቅርቡ ወደ 60% ድርሻቸው አድጓል። የአውሮፓ ህብረት በቻይና ድርጅቶች በፍጥነት ቀረጥ ጥሏል። በዚህ ምክንያት ቻይና በአውሮፓ ሴራሚክ ገበያ ያላት ድርሻ ከ1% አይበልጥም። የህንድ ድርጅቶች ግን ሊታሰብበት ይገባል።
percent of the European market.
በኔዘርላንድ የሚገኘው የኤሌክትሪክ ብስክሌት አምራች ድርጅት ለተጓዦችና ለዕቃ መጫኛ የሚሆን ብስክሌት በማምረት ይታወቃል። በአያቱ በተመሰረተው ድርጅት ኃላፊ የሆነው ኮን ኔይላንድ ጥራት ያለው ምርት በድርጅቱ እንደሚመረት ነው የሚናገረው።
The bikes need to be really safe. They
ብስክሌቶች ደህንነታቸው የተጠበቀና ጥራት ያላቸው መሆን ይኖርባቸዋል። ንድፍ የማውጣት፣ የማምረትና የመገጣጠም ስራ በድርጅታችን እንሰራለን። ጠንከር ያለ የውስጥ ጥራት ቁጥጥርም በድርጅታችን ይካሄዳል።
Control.
በአውሮፓ በ2019 የተረቀቀውና ብዙ ወደ አውሮፓ የሚገቡ የቻይና ብስክሌቶችን ያገደው የምርት ክምችትን የሚቀንሰው ደንብ በስራ ላይ መዋሉ የኔዘርላንዱን ኔይላንድ ብስክሌት አምራች ድርጅት ምርቱን በአውሮፓ በሚፈለገው ጥራትና መጠን ለገበያ እንዲያቀርብ አግዞታል። ሀገራት እርስ በርሳቸው የሚያደርጉት የንግድ ግንኙነት ጤነኛ ባልሆነ የንግድ ውድድር ምክንያት የንግድ ልውውጥ አደጋ ውስጥ እየገባ መጥቷል። በቅርቡ ኢኮኖሚያቸው እያደጉ የመጡ ሀገራት ምርታቸውን ወደ ሌሎች ሀገራት ለመላክ ተገቢ ያልሆነ የገንዘብ ድጎማ ለድርጅቶች ያቀርባሉ። ከፍተኛ ምርትም ወደ ሌሎች ሀገራት በመላክ የገዢዎችን ቀልብ በመሳብ ገበያውን እየተቆጣጠሩ ናቸው ይባላል። ቻይናና ህንድ የአውሮፓንና የአሜሪካን ገበያ ለመቆጣጠር መሰል እርምጃዎችን እየወሰዱ ናቸው በሚል ነው የሚታሙት። የአውሮፓ ህብረት የኢንዱስትሪ ህብረት ሊቀመንበር ኢኔስ ቫን ሊያርድ አንዳንድ ሀገራት ለድርጅቶች የገንዘብ ድጎማ በማድረግና ገበያውን በተትረፈረፈ ምርት በማጥለቅለቅ ተገቢ ያልሆነ ውድድር እየፈጠሩ ነው ይላሉ። የአውሮፓ ህብረት ወደ አህጉሩ ገብተው ምርት የሚያቀርቡ ከአውሮፓ ህብረት ውጭ የሆኑ ሀገራት ምርት ለመቆጣጠር ጠንከር ያለ ህግ አውጥቷል። ድጎማ ተደርጎላቸዋል የተባሉ ሀገራትን ምርት ከፍ ያለ ቀረጥም እየጣለ ነው። ምርትን በማቅረብ የገበያ መጥለቅለቅ የፈጠሩትንም ምርቱን በማገድ የሀገራቸውን ድርጅቶች ተወዳዳሪነት እያሳደጉ ናቸው ሲል ዩሮኒውስ ዘግቧል።